እንደ ባለስልጣን ማስተማር የሚችል ኢየሱስ ብቻ መሆኑን አውቆ የሚያስተምረው ትምህርትና ሌላው ትምህርት አንድ አይደለም። የባለስልጣኑ ኢየሱስ ባለስልጣን እንደሆነ አምኖ የሚያስተምረው ትምህርትና የጸሐፎች ትምህርት አንድ አይደለም። የኢየሱስ ክርስቶስ ባለስልጣን መሆኑ ገብቷቸው የማያስተምሩ ሰዎች የሚያስተምሩት ትምህርት የጸሐፎች ትምህርት ነው። በየሰፈሩ ያለ ትምህርት ሁሉ ዝም ብለን አናስገባም። ወንድሞች እናቶች፣ ማን ነው በዚህ ትምህርት ላይ ባለስልጣኑ ማን ነው ብለን መጠየቅ አለብን። መጽሐፍ ቅዱሳችን በግልጽ ቋንቋ የሚነግረን ብቸኛው ባለስልጣን ኢየሱስ ብቻ ነው። ስልጣን ሁሉ በሰማይና በምድር ሰጠኝ ማለት መለኮት በእኔ ስጋ ተገልጧል ማለት ነው። እንካ በንካ ማለት አይደለም። መንፈስ ቅዱስ ተሰጣችሁ ማለት መንፈስ ቅዱስ እንካ ተባላችሁ ማለት ሳይሆን መንፈስ ቅዱስ በውስጣችሁ ኖረ ማለት ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ሲል ለሰዎች የተሰጠ ስም ሲባል እንካ ብሎ የሆነ በካርቶን የተጠቀለለ ነገር ማለት አይደለም። ስሙን በውስጣችን በአንደበታችን አስቀመጠ ማለት ነው። የእግዚአብሔር መንግስት ኢየሱስ ሲሰብክ እነዚህ አራት ነገሮች አንድ ላይ አድርጎ ዘመኑ ቀርቧል እያለ፣ የእግዚአብሔር መንግስት ቀርባለች እያለ፣ ንስሐ ግቡ እያለ፣ በወንጌል እመኑ እያለ። ዮሐንስ አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ ይላል። እዚህ ላይ አንድ ነገር ላንሳላችሁ። የእግዚአብሔር መንግስት እየተሰበከ ለመሆኑ ምልክቱ ምንድን ነው? ምንድን ነው የእግዚአብሔር መንግስት መስበክ ማለት? የእግዚአብሔር መንግስት መስበክ ማለት እዚህ ቦታ ላይ ጌታ ኢየሱስ ሲያስቀምጠው እያለ የሚል ቃል አለ። ስለ የእግዚአብሔር መንግስት እየሰበከ የሚለው ላይ ምን እያለ የእግዚአብሔር መንግስት ወንጌል ሰበከ? እነዚህ አራት ነገሮች የተሟሉ መሆን አለባቸው የእግዚአብሔር መንግስት ሲሰበክ ማለት ነው። ምክንያቱም እያለ ይላል። እያለ ነው የሰበከው። ምን እያለ ነው ስለ እግዚአብሔር መንግስት የሰበከው? አንደኛ ዘመኑ ተፈጸመ። ሁለተኛ የእግዚአብሔር መንግስት ቀርባለች። ሶስተኛ ንስሐ ግቡ። አራተኛ በወንጌል እመኑ እያለ ወደ ገሊላ መጣ ይላል። ስለዚህ ስለ እግዚአብሔር መንግስት ስንሰብክ ዘመኑ አጭር መሆኑን እግዚአብሔር ይመስገን ጊዜ እንዳለው ሳይሆን ጊዜው እንዳለቀበት ሰው የሚኖር ሰው ነው የእግዚአብሔር መንግስት ወንጌል እየሰበከ ያለ። ዘመኑ ተፈጽሟል፣ ዘመኑ አልቋል። የዘመኑ ፍጻሜ ካልገባው፣ ዘመኑ እያለቀ እንደሆነ ካልገባው ወንጌል የእግዚአብሔር መንግስት ወንጌል አይደለም የሚሰበከው። የእግዚአብሔር መንግስት ወንጌል የሚሰብክ ሰው ዘመኑ እንዳለቀ እያሰበ የሚኖር ሰው ነው። በጣም የሚገርማችሁ ዘመኑ እንዳለቀ እያሰብን ስንኖር ንስሐ በራሱ ጊዜ ነው የሚመጣው። እንደፈለግን እንዳንኖር ያደርገናል። ዘመኑ አልቋል ብሎ ያስባላ ውስጣችን። ዘመኑ አልቆብኛል ብሎ የሚያስብ ሰው ዘመን እንዳለው ሰው፣ ጊዜ እንዳለው ሰው፣ ነገ እንዳለው ሰው አይኖርም። ስለዚህ የእግዚአብሔርን መንግስት ወንጌል ክርስቶስ በሚሰብክበት ጊዜ አንዱ እና የመጨረሻው የመጀመሪያው ነገር ያነሳው ምንድን ነው? ዘመኑ ተፈጸመ እያለ ነው። እግዚአብሔር ይባረክ። ሁለተኛው የእግዚአብሔር መንግስት ቀርባለች እያለ ነው። እግዚአብሔር ይመስገን። ምክንያቱም አንድ ነገር አለ። የምንዋጋው መጽሐፍ ቅዱስ ሲናገር ከስጋና ከደም ጋር አይደለም ይላል። ከአለቅነት፣ ከስልጣናት፣ ከዚህ ዓለም ከመንፈሳዊያን ሰራዊት ጋር ነው ይላል። እንግዲህ ይሄ የዲያብሎስ መንግስት እነዚህ ነገሮች ሁሉ አሉት። አለቅነት፣ ስልጣናት ምናምን ምናምን። የክፉ መንፈሳውያን ሰራዊት መንግስትን በግለሰብ ሆነን ማሸነፍ አንችልም። አንድ ሰው ተነስቶ መንግስትን ዝም ብሎ በራሱ መንግስት ማሸነፍ አይቻልም።
አይደለም መንግስት ትንሽ እንዲህ ከእናንተ ትንሽ ጠንከር ያለም ሰው ማሸነፍ እኮ አይቻልም። መንግስትን የሚያክል ነገር ደግሞ መንግስት ሆነ ነው የምትገጥመው። ምን ይላል? አጋንንት አጋንንትን የሚያወጣ ከሆነ መንግስቱ አትቆምም ማለት መንግስት አለው ማለት ነው። የዲያብሎስ መንግስት አለ። በዛ በዲያብሎስ መንግስት ደግሞ ሃይራርኪ አለ፣ አለቅነት አለ፣ ስልጣን አለ፣ የክፋት መንፈሳውያን ሰራዊት አለ፣ አገዛዝ አለ። ኤፌሶን ላይ ምዕራፍ 6 ስታነቡት እንደሱ አይነት ነገሮችን ያመጣላቸዋል። እግዚአብሔር ይመስገን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከስጋና ከደም ጋር አይደለምና ከአለቆችና ከስልጣናት ጋር ከጨለማ ዓለም ገዦች ጋር በሰማይ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው ይላል። ያ ነው የአጋንንት መንግስት የምንለው። የአጋንንት መንግስት ደግሞ እንደ ግለሰብ ማሸነፍ አንችልም። ለዚህ ነው እግዚአብሔር ይመስገን፣ ለዚህ ነው ከውሃና ከመንፈስ መወለድ የሚያስፈልገው፣ የእግዚአብሔር መንግስት አካል መሆን የሚያስፈልገው። እግዚአብሔር ይመስገን። ለዚህ ነው ቤተክርስቲያን የሚያስፈልገው። ምክንያቱም ቤተክርስቲያን የእግዚአብሔር መንግስት ናት። የእግዚአብሔር መንግስት ሆነን ነው የዲያብሎስን መንግስት የምናሸንፈው፣ የዲያብሎስን መንግስት የምንዋጋው፣ የዲያብሎስን መንግስት የምንፋለመው፣ የዲያብሎስን መንግስት የምንገዳደረው እንጂ መንግስትን ግለሰብ ሆኖ ሰው ማሸነፍ አይችልም። ምን ያደርግልኛል ምናምን እናንተ የምትሉት ነገር ይላል። ከሌላ አትችለውማ፣ መንግስት ስለሆነ ይደፈጥጣል። አለቆች ናቸው፣ ስልጣናት ናቸው፣ የክፋት መንፈሳውያን ሰራዊት ናቸው። ሰራዊት አንተ በግለሰብ ሆነ እንዴት አድርገህ ትችለዋል? እንዴት ትችለዋለሽ? ስለዚህ ነው ህብረቱ የሚያስፈልገን፣ የእግዚአብሔር መንግስት የሚያስፈልገን። ስለዚህ የእግዚአብሔር መንግስት ሲሰበክ ዘመኑ ደርሷል አለ፣ የእግዚአብሔር መንግስት ቀርባለች አለ፣ ንስሐ የሚባል ነገር አለ። እግዚአብሔር ይመስገን። የእግዚአብሔር መንግስት እየተሰበከ ንስሐ ከሌለ፣ ንስሐ የሌለበት ህይወት የእግዚአብሔር መንግስት የለበትም። እግዚአብሔር ይመስገን። የእግዚአብሔር መንግስት ሲሰበክ ከዛ ውስጥ ንስሐ ይሰበካል። ከዛስ በኋላ በወንጌል እመኑ እያለ ይሰብክ ነበር። የእግዚአብሔር መንግስት ኢየሱስ ሲሰብክ እነዚህ አራት ነገሮች አንድ ላይ አድርጎ ዘመኑ ቀርቧል እያለ፣ የእግዚአብሔር መንግስት ቀርባለች እያለ፣ ንስሐ ግቡ እያለ፣ በወንጌል እመኑ እያለ። እግዚአብሔር ይመስገን። እነዚህ ነገሮች ከሌሉ የእግዚአብሔር መንግስት ገብቶናል ማለት አንችልም የሚለውን ነገር የሚያስጨብጥ ክፍል ነው። ትልቅ ሐሳብ ነው። እግዚአብሔር ይባረክ። እንግዲህ ሁሉም ላይ በዝርዝር ከሄድን ጊዜውም አይበቃንም፣ ግን እንደዚሁ ዋና ዋና ነጥቦችን እያነሳን ለማለፍ ነው። ከዛ በኋላ ከቁጥር 16 ጀምሮ እስከ 20 ያለውን አንድ ላይ ከጊዜ አንጻር ጌታ ኢየሱስ ክርስቶስ ይባረክ። ከቁጥር 16 ጀምሮ እስከ 20 ያለው ላይ በገሊላ ባህርም አጠገብ ሲያልፍ ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ፣ አሳ አጥማጆች ነበሩና። ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም ከጥቂት እልፍ ብሎ የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። ወዲያውም ጠራቸው። አባታቸውንም ዘብዴዎስን ከሙያተኞቹ ጋራ በታንኳ ላይ ትተው ተከትለውት ሄዱ ይላል። ጌታ ኢየሱስ ክርስቶስ ይመስገን። በዚህ ክፍል ላይ እንግዲህ አሳ አጥማጆችን ያነሳል። ስለ አሳ አጥማጆች ላይ አሳ ለማጥመድ የሚያስፈልጓቸውንም ነገሮች ያስቀምጣል። በዚህ ክፍል ላይ አንድ አምስት ነጥቦችን አይቻለሁ። አንደኛው መረብ አለ ይላል፣ ባህር አለ ይላል፣ ታንኳ አለ ይላል። እግዚአብሔር ይመስገን።
እንግዲህ መረቡን ደግሞ መጣል የሚባል ዝም ብሎ አሳው አይመጣም። መረብ መጣል የሚባል አለ። ደግሞ ማዘጋጀት አለ። እግዚአብሔር ይመስገን ያበጁ ነበረ ይላል። ስለዚህ አሳ ለማጥመድ እነዚህ ነገሮች አሉ። መረቡ አለ፣ ታንኳው አለ፣ ባህሩ ያስፈልጋል፣ ምንድነው ማበጀት ያስፈልጋል። እነዚህ ነገሮች አሉ። ጌታ ኢየሱስ ክርስቶስ ግን እነዚህን ሰዎች ማድረግ የፈለገው ሰዎች አጥማጆች ነው ማድረግ የፈለገው። እንግዲህ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ብለናል። ጌታ ኢየሱስ ከጠራን በኋላ የሚፈልገን ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አለ። አሳ ለማጥመድ እነዛ አምስት ነገሮች ተቀምጠዋል። ሰዎችን ለማጥመድ ግን መረብ አያስፈልግም። አሁን እዛ ጋር ያለው ነገር አለ። ግን አንድ ሌላ ነገር ያስፈልጋል። ሰዎችን አጥማጆች ለመሆን፣ ሰዎችን ወደ መዳን ለማምጣት ግን አንድ ነገር ያስፈልጋል። ያንን ምስጢር ነው እዚች ቦታ ላይ እንድናስተውል የሚያስፈልገው። ጌታ ኢየሱስ ክርስቶስ እኔንም እናንተንም ይርዳን። ምንድን ነው ያላቸው ኢየሱስ? አሳ ለማጥመድ የያዙትን ነገር ዘርዝሮ አስቀምጧል። ሰዎች ለማጥመድ ግን እንዲህ አላቸው። ቁጥር 17 ላይ ነው። ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አለ። ጌታ ኢየሱስ ክርስቶስ ይመስገን። ሰዎችን አጥማጆችን ለመሆን አንድ ነገር ያስፈልጋል። ከኢየሱስ ጋር አብሮ መሄድ ሳይሆን ከኢየሱስ ኋላ መሄድ። ኢየሱስን ማመን አይደለም፣ ከኢየሱስ ጋር አብሮ መሄድ አይደለም፣ ከኢየሱስ ኋላ መሄድ፣ ተከታይ መሆን ማለት ነው። እሱን የሚያስቀድም ህይወት ማለት ነው። ከኋላዬ ነው የሚላቸው። በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋቸዋለሁ አለ። ኢየሱስ ክርስቶስ ይመስገን። አንድ ጸሎት እየጸለይኩ ነው። አንድም ሰው ቢሆን ከዚህ በኋላ በቀረኝ ዘመን አንድም ሰው ህይወት የአንድ ሰው ህይወት እንኳን ነፍስ አትርፈን አንድ ሰው ወደ ህይወት መልሰን ለማለፍ ከፈለግን በህይወታችን ከኢየሱስ ኋላ መሆናችን እርግጠኞች ሁኑ። ከኢየሱስ ጋርም አብረን እየሄድን ሳይሆን ከኢየሱስም ቀድመን ሳይሆን ከሱ ኋላ እየሄድን እሱን እየተከተልን ነው። እሱ ከፊታችን እኛ ከኋላ፣ እሱ እየመራን እኛ እየተከተልን ነው። እሱ ህይወት ለኛ ብቻ ሳይሆን ለሌሎችም የሚተርፍ ህይወት ይሆናል። ሰዎችን አጥማጆች ወደምንሆንበት የህይወት ደረጃ ያደርሰናል። ምን ያክል ኢየሱስን እየተከተልነው ነው? እሱን ጥያቄ ለራሴ እየጠየቅኩ ነው። እሱ ህይወት ከሌለ ነፍሳትን አናተርፍም። ነፍሳትን በማውራት ብቻ አናተርፍም። ምክንያቱም አጥማጆች የሚያደርገን እሱ ነው። ምንም እንኳን እኛ የምንናገር ቢሆንም የምንመሰክር ቢሆንም ያንን የማጥመድ አቅም አደርጋችኋለሁ ነው። ሰዎችን አጥማጆች ትሆናላችሁ አይልም። ሰዎችን አጥማጆች አደርጋችኋለሁ አለ። እሱ እንዲረዳን፣ እሱ እንዲያግዘን፣ እንዲያደርገን ከፈለግን እሱን እየተከተልን መሆናችን እርግጠኛ መሆን አለብን። ጌታ ኢየሱስ ሆይ አንተን ያልተከተልኩበትን ዘመን ይቅር በለኝ። አንተ በሌለህበት ቦታ ቀደም ቀደም ያልኩበትን ጊዜ ይቅር በለኝ። ከአንተ ኋላ አንድ መዝሙርም አለ፣ እከተልሃለሁ ከኋላ የሚል መዝሙር አለ። ሳናቀው ስንቶቻችን ቀድመ ነው ይሆን? ከኔ ጀምሮ። ጌታ ኢየሱስ ክርስቶስ ይባረክ። ዛሬ እስቲ እርዳን እንበለው። አግዘኝ ጌታ ኢየሱስ ሆይ በምንም ነገር በሕይወቴ ዘመን በሙሉ አንተን እንዳልቀድም፣ አንተን እየተከተልኩ እንደሆን፣ ከኋላህ እንደሆን፣ ጌታ ኢየሱስ ይባረክ። ከኋላህ እንደሆን እርዳኝ። በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋቸዋለሁ። እግዚአብሔር አሳ ለማጥመድ ታንኳ ያስፈልጋል። አሳ ለማጥመድ መረብ መጣል ያስፈልጋል። አሳ ለማጥለብ ማበጀት ያስፈልጋል። ሰዎች ለማጥመድ ግን በኋላዬ ሆናችሁ ከተከተላችሁኝ፣ በኋላዬ ከሆናችሁ፣ እኔ ከፊት ካደረጋችሁኝ፣ እኔን ካስቀደማችሁ አደርጋችኋለሁ፣ ሰዎችን አጥማጆች አደርጋችኋለሁ ነው ያለው። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር ነፍሳትን በእጃችሁ እንዲሰጣችሁ፣ የሚሉ ነፍሳት በእጃችን እንዲገኙ እግዚአብሔር ይመስገን። ለብዙ ነፍሳት መዳን ምክንያት እንድንሆን፣ ለብዙ ነፍሳት የዚህ እውነት መገለጥ የዚህ እውነት መብራት ምክንያት እንድንሆን ከፈለግን በሕይወታችን እንዲኖር መለመን ካለብን ነገር አንዱ በምንም ነገር ጌታ ኢየሱስ ክርስቶስ ሆይ አንተ ከፊት እኔ ከኋላ፣ አንተ እየመራኸኝ እንድኖር እርዳኝ። ብዙ ጥቅስ ማወቅ ብቻ አይጠቅምም። ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር ይርዳ። የሚገርም ነገር ነው ያለው። እግዚአብሔር ይመስገን። ከቁጥር 21 ጀምሬ እስከ 22 ያለችዋን ደግሞ ለብቻው ላንሳ። ወደ ቅፍርናሆምም ገቡ። ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ ይላል። እግዚአብሔር ይመስገን። በዚህ ክፍል ላይ ትኩረት እንድንሰጥበት የተፈለገ አንድ ጉዳይ እንዳለ እሱን ሳስተውል ቆይቻለሁ። ስለ ትምህርቱ ነው። ሶስት ጊዜ ተነስቷል። አስተማረ፣ ወደ ምኩራብ እንደገባ አስተማረ ይላል። በትምህርቱ ተገረሙ ይላል። እንደ ባለስልጣን ያስተምራቸው ነበር ይላል። ጌታ ኢየሱስ ይባረክ። ሰዎች በብዙ አይነት ትምህርት በተለይ አሁን በአሁን ጊዜ መንፈሳዊውን እናንተ ብዙዎቻችሁ ምስክር ናችሁ። በየቦታው በየምኑ ሁሉ ብዙ አይነት ትምህርት ነው ያለው። ብዙ አይነት ትምህርት ነው ያለው። ልንገረም የሚገባው ግን ሊያስገርመን የሚገባው ትምህርት የጌታ የኢየሱስ ክርስቶስ ትምህርት ነው። ለምን? ባለስልጣን ስለሆነ። እዚህ ቦታ ላይ እንደ ንጽጽር ተደርጎ የጻፎችም ቀርቧል። እንደ ጻፎች አይደለም የሚያስተምረው። ስለዚህ የጻፎች ትምህርት አለ ማለት ነው። አስተማሪዎች አሉ በየአካባቢው በየሰፈሩ። ትምህርት በጣም ወሳኝ ነገር ነው። ኢየሱስ ክርስቶስ ባለስልጣን መሆኑን እንደ ባለስልጣን ማስተማር የሚችል ኢየሱስ ብቻ መሆኑን አውቆ የሚያስተምረው ትምህርትና ሌላው ትምህርት አንድ አይደለም። የባለስልጣኑ ኢየሱስ ባለስልጣን እንደሆነ አምኖ የሚያስተምረው ትምህርትና የጸሐፎች ትምህርት አንድ አይደለም። የኢየሱስ ክርስቶስ ባለስልጣን መሆኑ ገብቷቸው የማያስተምሩ ሰዎች የሚያስተምሩት ትምህርት የጸሐፎች ትምህርት ነው። በየሰፈሩ ያለ ትምህርት ሁሉ ዝም ብለን አናስገባም። ወንድሞች እናቶች፣ ማን ነው በዚህ ትምህርት ላይ ባለስልጣኑ ማን ነው ብለን መጠየቅ አለብን። መጽሐፍ ቅዱሳችን በግልጽ ቋንቋ የሚነግረን ብቸኛው ባለስልጣን ኢየሱስ ብቻ ነው። ምክንያቱም በማቴዎስ ወንጌል መጽሐፍ ምዕራፍ 28 ላይ ስልጣን ተሰጠኝ አይልም ኢየሱስ።
ስልጣን ሁሉ በሰማይና በምድር ነው የሚለው። ስልጣን ሁሉ ሌላ ማንም የለም ማለት ነው። እግዚአብሔር ይባረክ። ስልጣን ሁሉ በሰማይና በምድር ሰጠኝ ማለት መለኮት በእኔ ስጋ ተገልጧል ማለት ነው። እንካ በንካ ማለት አይደለም። እግዚአብሔር ይባረክ። መንፈስ ቅዱስ ተሰጣችሁ ማለት መንፈስ ቅዱስ እንካ ተባላችሁ ማለት ሳይሆን መንፈስ ቅዱስ በውስጣችሁ ኖረ ማለት ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ሲል ለሰዎች የተሰጠ ስም ሲባል እንካ ብሎ የሆነ በካርቶን የተጠቀለለ ነገር ማለት አይደለም። ስሙን በውስጣችን በአንደበታችን አስቀመጠ ማለት ነው እንጂ ሰጠ ሲባል ሁልጊዜ እንደዚህ ማለት አይደለም። እግዚአብሔር ይመስገን። በውስጣችን ማስቀመጥም መስጠት ነው። የመንፈስ ቅዱስ ትቀበላላችሁ ሲባል እንካ ብሎ እጃችን ላይ ያስቀምጣል ማለት ሳይሆን ውስጣችን መንፈስ ቅዱስ ይገባል ማለት ነው። በመንፈስ ቅዱስ እንሞላለን ማለት ነው። በውስጣችን ማስቀመጥ ያ ነው። መንፈሱን እግዚአብሔር በውስጣችን ሲያስቀምጥ መንፈስ ቅዱስ ሰጠን እንላለን። በውስጥ ማስቀመጥ መስጠት ነው። አሁንም የመለኮት ሙላት ሁሉ በሰውነቱ ተገልጦ ሲኖር ስልጣን ተሰጠን እንላለን። ምክንያቱም ቆላስይስ ምንድን ነው የሚለው? የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣን ሁሉ ራስ ሆነ። ስልጣን ሁሉ የሱ የሆነው እንዴት ነው? የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና እንጂ እንካ አንዳንድ ሰዎች እንደሚያስቡት የሆነ አንደኛው እግዚአብሔር አብ የሚባለው አካል ለእግዚአብሔር ወልድ ለሚባለው አካል ስልጣን ሰጠው ብሎ የሚያስቡ እንካ አለው ብሎ እንደተረካከቡ አድርገው የሚያስቡ ሰዎች አሉ። ይሄ በጣም ትልቅ ስህተት ነው የሚሆነው። ምክንያቱም እንደሱ ከሆነ ስልጣን ሰጠው ነው እንጂ የሚሆነው ስልጣን ሁሉ አይሆንም። ስልጣን ሁሉ ከሰጠ ሰጪው ምን ቀረው? አካላዊ ከሆነ ስልጣን እንካ ብሎ ሁሉ ስልጣን ከሰጠ በኋላ ይሄኛው እኮ ባዶ ነው። ወይም አልሰጠውም ነው መባል ያለበት፣ ወይም ደግሞ ሁሉን አይደለም የሰጠው። ሁሉን ሰጠው ከተባለ ሰጪው ባዶ ቀርቷል ማለት ነው። ለሰጪው ስድብ ነው፣ ቀፎ ሆኗል፣ ባዶ ሆኗል፣ ምንም የለው። ግን ይሄ ሰጠው ማለት እንካ ሳይሆን የመለኮት ሙላት በሙሉ ስልጣን የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣን ሁሉ ራስ ሆነ። ስለዚህ ኢየሱስ ክርስቶስ ስልጣን ሁሉ የኢየሱስ ነው እንላለን። ኢየሱስ ክርስቶስ ስልጣን አለው አይደለም፣ ስልጣን ሁሉ በሰማይና በምድር ኢየሱስ ነው። ያ ማለት ምን ማለት ነው? ሌላ ባለስልጣን የለም ማለት ነው። አለበለዚያ ኢየሱስ ክርስቶስ ስልጣን ሁሉ የኢየሱስ ካልሆነ ሌላ ባለስልጣን ካለ፣ የቀረ ስልጣን ሌላ ቦታ ካለ ስልጣን ሁሉ የኢየሱስ አይደለም ማለት ነው። የተወሰነ ነው የኢየሱስ፣ ኢየሱስ ጋር ያለው የተወሰነ ስልጣን ነው ልንል ነው። ሁሉ ከሆነ ያለው ደግሞ ሌላ ሊኖር አይችልም። ሌላው አለ ከተባለም ስልጣን የሌለው ሆኖ መኖር አይደለም እሱ። ስልጣን ሁሉ የኢየሱስ ሆኖ ሌላ አካል ካለ ሌላ ቦታ ላይ ምን ኖሮት ነው የሚኖረው? ስልጣን የሌለው ኑሮ ምን ኑሮ ነው? እግዚአብሔር ይመስገን። ስለዚህ ኢየሱስ ባለስልጣን ነው። ስልጣን ሁሉ የኢየሱስ ነው። ለምን? የመለኮት ሙላት ሁሉ በሰውነት ስለተገለጠ ለአለቅነትና ለስልጣን ሁሉ ራስ ነው። ይሄ ገብቶ ስታስተምር እግዚአብሔር ይመስገን ይሄ ትምህርት የሚያስገርም ትምህርት ምን ይላል? እዚህ ላይ በትምህርቱ ተገረሙ ይላል። እኛ የምንገረመው በባለስልጣኑ ኢየሱስ ትምህርት ነው እንጂ ስልጣን በሌለው ስልጣን ሁሉ የሱ ባልሆነ እግዚአብሔር ይመስገን በስጋ ስለተገለጠ በስጋ የተገለጠበትን ባህሪውን ብቻ ሰው የሆነበትን ራሱን ዝቅ ያደረገበትን ብቻ እየገለጹ አምላክነቱን የስልጣን ሁሉ ባለቤትነቱን ጌትነቱን ከሱ በላይ ሌላ ከሱ ሌላ አምላክ የሌለ መሆኑን ሳይረዱ የሚያስተምሩ ሰዎች የሚያስተምሩትን ትምህርት እንደ ትምህርት አንቀበልም፣ አንገረምም። ቢያንስ ትምህርት ተብሎ ቢባልም አያስገርመንም። ኢየሱስ ክርስቶስ ግን እዚህ ጋር በስልጣን የሚያስተምረው ኢየሱስ ክርስቶስ ግን በሚያስተምርበት ጊዜ በትምህርቱ ተገረሙ ይላል። ጻፎችም ያስተምራሉ፣ ግን በጻፎች ትምህርት አይገረሙም። በኢየሱስ ትምህርት ተገረሙ። ለምን? እንደ ባለስልጣን ስለሚያስተምራቸው ስልጣኑ ነው። እግዚአብሔር ይመስገን። ትምህርት ብቻ ላይ አይደለም። ስልጣን ለማን ነው? እዛ ጋር ባለስልጣኑ ማን ነው? ስለዚህ ኢየሱስን ባለስልጣን የማያደርግ ትምህርት አያስገርመንም። በቴሌግራም ሊመጣ ይችላል፣ በዩቲዩብ ሊመጣ ይችላል፣ በፌስቡክ ሊመጣ ይችላል፣ በሌላ በልዩ ልዩ የ audio form መልክ ሊመጣ ይችላል። ትምህርት እኛ አያስገርመንም። እኛን የሚያስገርመን ባለስልጣኑ ኢየሱስ መሆኑን የሚያስተምር፣ ባለስልጣኑ ኢየሱስ መሆኑ የገባው፣ ስልጣን ሁሉ የኢየሱስ መሆኑ በሰማይም ሆነ በምድር ስልጣን ሁሉ የኢየሱስ መሆኑ የገባው ትምህርት ነው። ያ ነው የሚያስገርመን ትምህርት። ተደንቀን ተገርመን መስማት ያለብን ስልጣን ሁሉ የኢየሱስ መሆኑን በሚያውጅ ትምህርት ነው እንጂ ትምህርት የተባለ ሁሉ ዝም ብለን ምን ይሻላል፣ በቃ እኮ ዝም ብሎ ሌላ ነገር ከመስማት ምን እንግዲህ የሆነ ትምህርት ያው እንደሱ no no no፣ የለም የለም። ስልጣን አለ። ትምህርት ብቻ ሳይሆን ስልጣን አለ። እግዚአብሔር የተባረከ ይሁን። ትምህርት በጣም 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 ወሳኝ ነገር ነው። ትምህርት ከሰላማችን ጋር ይገናኛል። መጽሐፍ ቅዱስ ምን ነው የሚለው? በኢሳይያስ መጽሐፍ ምዕራፍ 48 ላይ፣ ኢሳይያስ መጽሐፍ ምዕራፍ 48 ቁጥር 17 ላይ ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድባትም መንገድ የምመራህ አምላክ እግዚአብሔር ነኝ። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር ይላል። እኔ የሚረባህን ነገር የማስተምርህ በምትሄድባትም መንገድ የምመራህ አምላክ እግዚአብሔር ነኝ። ሰላምህ እንደ ወንዝ። ስለዚህ ትምህርት ከሰላማችን ጋር የሚገናኝ ነገር ስለሆነ ዝም ብለን እዛ የቀረበ አስተማሪ ነኝ ብሎ ማንም ዝም ብሎ የዘረገፈውን ነገር በሙሉ እንዲያን no no፣ አይሆንም፣ አይሆንም። ማን ነው የዚህ ትምህርት በዚህ ትምህርት ውስጥ ባለስልጣኑ ማን ነው? ስልጣንን ሁሉ ለማን ነው የሚሰጠው ይሄ ትምህርት ብለን ማየት አለብን። ስልጣን ሁሉ ለኢየሱስ ነው። ለምን? የመለኮት ሙላት ሁሉ በሰውነት የተገልጠው በኢየሱስ ነው። ስለዚህ ያ የመለኮት ሙላት በኢየሱስ ውስጥ በመሆኑ ስልጣን ተሰጥቶታል። ያ ሰውነት ለአለቅነትና ለስልጣን ሁሉ ምንድነው? ራስ ነው። እግዚአብሔር ይባረክ። ትምህርት የህይወት ምንጭ ነው። ምሳሌ መጽሐፍ ምዕራፍ 13 ቁጥር 14 ላይ ለምንድን ነው ትምህርት ላይ እንደዚህ የምንጨክነው ካላችሁ ትምህርት የህይወት ምንጭ ነው። ምሳሌ መጽሐፍ ምዕራፍ 13 ቁጥር 14 ላይ ምን ይላል? 13 ቁጥር 14 ሰው ከሞት ወጥመድ ያመልጥ ዘንድ ይላል። ሰው ከሞት ወጥመድ ያመልጥ ዘንድ የጠቢብ ሰው ትምህርት የህይወት ምንጭ ነው ይላል። ሰው ከሞት ወጥመድ ያመልጥ ዘንድ። ስለዚህ ከሞት ወጥመድ የምናመልጠው በትምህርት ነው። ስለዚህ ዝም ብለን የማንን ትምህርት ነው የምሰማው የሚለው ነገር ወሳኝ ነው። ምክንያቱም ከወጥመድ የማምለጥ ጉዳይ ነው፣ የህይወት ምንጭ ጉዳይ ነው እንጂ ዝም ብሎ ዘፍጥረትና ዘጸአት ብሎ የሚጠቅስ በሙሉ በየዩቲዩቡ በየፌስቡኩ በየምኑ ያለው በሙሉ ዝም ብለን እንማር እያለን ነው አይደለም። የበዚህ ትምህርት ውስጥ ባለስልጣኑ ማን ነው? የኢየሱስ ትምህርት በምን የሚያስተምረው? በስልጣን ባለስልጣን ሆኖ በስልጣን የሚያስተምረውን የኢየሱስን ትምህርት ሲያዳምጡ በትምህርቱ ተገረሙ ይላል። ስለዚህ እኔና እናንተ ሊገርመን የሚገባው ባለስልጣኑ ኢየሱስ፣ በሰማይና በምድር ስልጣን ሁሉ የኢየሱስ፣ ለአለቅነትና ለስልጣን ሁሉ ራስ የሆነው ኢየሱስ መሆኑን የሚያምን ትምህርት ነው። ትምህርት ብለን የምናስገባው። አለበለዚያ ከሞት ወጥመድ ለማምለጥ አስቸጋሪ ነው። እግዚአብሔር ይመስገን። ትምህርት ለዘላለም ያጠናል። ከዘላለማዊነታችን ጋር የሚገናኝም ነገር አለው። እችን ብቻ ላንብብላችሁና እዚህ ላይ ጊዜ አልወስድም። መዝሙር 18 በሚገርም አይነት መንገድ ተገልጿል። የትምህርት ጉዳይ ቁጥር 35ን ብቻ ላንብብላችሁ። ጌታ ኢየሱስ ክርስቶስ ይባረክ። ለደህንነቴ መታመኛን ሰጠኸኝ፣ ቀኝህም ትረዳኛለች። ትምህርትህም ይላል። እችን በደንብ ያት። ትምህርትህም ለዘላለም ታጠናኛለች፣ ተግሳጽህም ታስተምረኛለች ይላል። ትምህርትህ ለዘላለም ታጠናኛለች። እግዚአብሔር ይመስገን። ስለዚህ ትምህርት ወሳኝ ነው። እግዚአብሔር ይባረክ። ለዘላለም ዘላለም የምንጠናው፣ ለዘላለም የምንጠነክረው፣ ለዘላለም የምንቆመው በእግዚአብሔር ቃል ትምህርት ነው። ኢየሱስ ይመስገን። ሰላማችን እንደ ወንዝ የሚፈሰው በትምህርት ነው። ስለዚህ ለእግዚአብሔር ቃል ትምህርት የምንሰጠው ጊዜ በጣም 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 የተከበረ ጊዜ ነው። ሰላማችን እንደ ወንዝ እንዲፈስ የሚያደርገው ትምህርት ነው። እግዚአብሔር ይባረክ። የእግዚአብሔርን ቃል ትምህርት ስልጣንን ሁሉ ለኢየሱስ የሚሰጥ ትምህርት፣ ስልጣን ሁሉ የኢየሱስ መሆኑን የሚያምን ትምህርት፣ ያንን አይነት ትምህርት ውስጣችን እንዲናፍቅ እግዚአብሔር ይመስገን። ያንን አይነት ትምህርት ውስጣችን ክብር ሊሰጥ፣ ለዛ አይነት ትምህርት ውስጣችን እንዲገዛ ጌታ ኢየሱስ ክርስቶስ ይርዳል። አንዳንድ ጊዜ ሰላማችን በምን ምክንያት እንደጠፋ እንኳን ግራ ሊገባን ይችላል። ሰላማችን በጸሎት ብቻ አይመጣም፣ በትምህርት ነው የሚመጣው። በትምህርት ነው የሚመጣው። ጌታ ኢየሱስ ክርስቶስ የተባረከ ይሁን እና ትምህርት እየበዛ ያለበት ዘመን ስለሆነ በሁሉ ትምህርት መገረም የለብንም። ብዙ ትምህርት ሊኖር ይችላል። እኔና እናንተን ግን አያስገርመንም። በትምህርቱ ግን ተገረመዋል። ለምን? ስልጣን ያለው ስለሆነ። እግዚአብሔር ይመስገን። በስልጣን ስለሆነ የሚያስተምረው በትምህርቱ ተገረሙ ይላል። እኔና እናንተ ደግሞ ጌታ ኢየሱስ ክርስቶስ ይመስገን ስልጣን ያለው፣ ስልጣን ሁሉ የኢየሱስ፣ ስልጣን ሁሉ በሰማይ በምድር የኢየሱስ፣ የመለኮት ሙላት ያለው በኢየሱስ፣ የመለኮት ሙላት በሙሉ በኢየሱስ ነው ማለት ምን ማለት ነው? ኢየሱስ ለአለቅነትና ለስልጣን ሁሉ ራስ ነው ማለት ነው። እግዚአብሔር ዝም ብሎ መለኮት በሰውነቱ ይኖራል ማለት አይደለም። ዝም ብሎ መኖር ማለት መኖሪያ ሲያደርገው ያ ኢየሱስ ምንድነው የሆነው? ለአለቅነትና ለስልጣን ሁሉ ራስ ነው የሆነው። ክብር ለጌታ ለኢየሱስ።